የአረብ ጠንቋይ ይመስላል ጫማው ከፊት ቀና ብሎ አይሰራማ። 100 ብር አውጥተህ ስለምወዶት ነው ብለህ ለሼክ አላሙዲ 100 ብር ማሸግ ምን ይፈጥራል ብለህ ነው። ግፋ ቢል ምንድን ነው የሚሆነው? እንደው ይሄ ልጅ ባካችሁ እስቲ አንድ 10 ሚሊዮን አውጡና ስጡት። ዶክተሯ ሴት ነች። የለም እሱ ዶክተሩ የለም። ሰቅላ እኮ የተመረቀችው እሷ ነች። ግን ወንድ ስለሆነ privileged ነው። ስለዚህ ብዙ ጭንቀትና እንትን ስላለባቸው ይፈልጉ እነሱ።
መርጌታዬ አሁን እግዚአብሔር ይፈልጎታል። በደንብ ነው የሚፈልጎት። አዳምጡኝ። ከዚህ እስራት፣ ከኃጢአት መንደር፣ ከሰይጣን ባርነት ነፃ ሊያወጣት ይፈልጋል እግዚአብሔር። የእሱ ነገር እንዲበላሽና የኔ እንዲወጣ።
ግድ የለም፣ ሁሉም ይሰራልሃል።
እሺ፣ ደስ ይላል። ደስ አለኝ። አሁን ልጅቷ እኔ የምፈልጋት ባለትዳር ናትና ትዳሯ በትና እኔ ጋር እንድትመጣ ነው የምፈልገው። መተት ድግምት ፈልግ ያለውና እሱ እንድትሰሩልኝ ሶስት ነገር ለማሰራት ፈልጌ ነው።
አቤት።
መርጌታ።
አዎ።
እሺ፣ ሰላም ነው? ጤና ይስጥልኝ።
አብሮ ይስጥልኝ።
በፌስቡክ ላይ ነው ያገኘሁት ስልኮት መርጌታዬ።
አዎ።
እና መተት ድግምት ፈልግ ያለውና እሱ እንድትሰሩልኝ ሶስት ነገር ለማሰራት ፈልጌ ነው።
ከየት ነው?
አዲስ አበባ ነኝ።
ምንድን ነው?
አንደኛው መስተፋቅር ነው የምፈልገው።
ሁለተኛው?
ሁለተኛ የሀብት፣ ሶስተኛ ደግሞ አንድ እንትን አለ የሚያስቸግረኝ ጓደኛዬ፣ ማለት ይበልጥብኛል፣ በሀብት ይሁን በድምፅ፣ የድምፅ ነው የምሰራው እና የእሱ ነገር እንዲበላሽና የኔ እንዲወጣ።
ግድ የለም፣ ሁሉም ይሰራልሃል።
እሺ፣ ደስ ይላል። ደስ አለኝ።
አንተ ምንድን ነው የምትሰራው?
እኔ የባህል ልብስ ምናምን ነው የምሰራው፣ ቀሚስ ምናምን።
አይደለም?
አዎ። እና እነዚህ ሶስቱ በደንብ መሰራት እፈልጋለሁ። በቅርብ ጊዜ በተለይ ከሰራችሁልኝ።
በቅርብ ጊዜ ይሰራል።
ይሰራል አይደል?
አዎ፣ የአንተና የእናትህን ስም ትልክልኛለህ።
ችግር የለም፣ እልክልሃለሁ።
ቀጣይ እንደላከው ደውልልኝ።
እሺ፣ ሌላ ምንድን ነው የሚጠበቅብኝ? በምንድን ነው የምትልኩልኝ? እኔ ነው የምመጣው መድኃኒቱ መቀበል ያለብኝ? እስቲ አስረዱኝ።
አይ፣ ያው ባትለፋም እኔ እልክልሃለሁ። ልጆች ተማሪ ስላሉ እነሱ ይልኩታል። እንዲህ ራቅ ሲል ራቅ ሲል እነሱ ነው የሚልኩልኝ።
አሃ፣ እርስዎ አዲስ አበባ አይደለም እንዴ ያሉት?
አይደለም።
Okay።
ሽናሻ ነው ያለሁት። እነሱ ነው የሚልኩልኝ ልጆች።
Okay መርጌታዬ። ስለዚህ ምንድን ነው የሚላከው? መድኃኒት ነው የሚላከው?
መድኃኒት ነው፣ እንደ ምርጫህ ነው። በሀብልም አለ፣ እንትን በቀለበትም አለ፣ በጥፈትም አለ። እንደ ምርጫህ ነው።
አሃ፣ በምን ይሻላል ትላላችሁ መርጌታዬ?
እኔማ በሀብል ቢሆን የተሻለ ነው።
በሀብል?
አዎ፣ በአንገት ሀብል።
አሃ፣ በአንገቴ የማደርገው ሀብል እዛ ድግምቱ እዛ ከሆነ ይሻላል?
አዎ፣ እንዳይወድቅብህ።
ደስ ይላል። አሁን ልጅቷ እኔ የምፈልጋት ባለትዳር ናትና ትዳሯ በትና እኔ ጋር እንድትመጣ ነው የምፈልገው።
አዎ፣ ትመጣለች። እሱ ግድ የለም። እሱ የኛ ጥበብ ነው። ጥበቡ እኛ ላይ ነው ያለ።
እሺ መርጌታ፣ አምናለሁ። አዎ። በስንት ቀን አሁን ትመጣለች? ልክ መድኃኒት ከሰራሁኝ?
2 ሳምንት ብትቆይ ነው ቢበዛ። ያን ያህል አትቆይም እንደውም።
እሺ፣ የሀብቱስ? ሀብቱ እንዳልኩ ይሄ ጓደኛዬ በጣም ነው የሚበልጥብኝ በሀብት ይሁን በድምፅ፣ ገብቷችኋል? እና ድምፁ የእሱ በቃ ጠቅላላ እንዲዘጋ፣ እኔ በመድረክ ስወጣ የእኔ ድምፅ እንዲወጣ፣ የእሱ እንዲዘጋና እሱ ጋር ያለ ሀብት ደግሞ እኔ ጋር እንዲመጣ፣ ይሄ ነው የምፈልገው መርጌታዬ።
ግድ የለም፣ ሁሉም ነገር ይሰራልሃል። እምነቱ ነው ዋናው ነገር፣ እምነቱ ነው።
እምነት ነው ዋናው አይደል?
አዎ።
Okay መርጌታዬ፣ ደስ አለኝ። ስለዚህ መቼ ነው ብሩ ምልኮት?
ብሩ የሚላክ ነገ ብትልከውም ያው ለአንተ ፍጥነት ይፈጥንልሃል።
ለእኔ አዎ፣ ስንት ነው አሁን የሶስቱ?
የሶስቱ 20,000 ብር ነው።
20,000?
አዎ።
እሺ፣ ችግር የለም። የህዝብ ሊሰራ ይቻላል? ሰው ያየኝ እንዲወደኝና ታዋቂ ሰው መሆን።
እና የመስተዋድድ ማለት ነው።
እ?
መስተዋድድ የሁሉም ሰው
ሁሉም ሰው እንዲወደኝ።
ይሆናል። ግድ የለም፣ ሁሉም እሱ ጋር አጋባልሃለሁ።
እሱ ጋር ይደባለቃል አይደል ድግምቱ?
አዎ፣ አጋባልሃለሁ። ግድ የለም።
Okay መርጌታዬ፣ እንትኑ ማን ነው ለንስሐ አባቴ ምናምን መንገር የለብኝም አይደል? እንትን
አዎ፣ ይሄ ተገቢ አይደለም። ይሄን መናገር እኮ አያስፈልግም።
አያስፈልግም አይደል? አንዳንድ ሰው እንትን ይላሉና ድግምት ካሰራክ ምናምን ሲኦል ትገባለህ ምናምን የሚሉት ዝም ብሎ ተረት ነው አይደል?
እሱ ግድ የለም። በኋላ ጋር እንደው ነው የምትናገር፣ አሁን ሳይሆን በኋላ ጋር ያው ስራህን ከሰራ በኋላ።
አሃ፣ አሰርቼ ስጨርስ ሀብታም ስሆን ልጅቷ ስትመጣ ንስሐ መግባት አለብኝ ማለት
አዎ፣ የዛኔ ንስሐ ግድ ነው። እኛም ንስሐ እንገባ አይደለም የምንሰራው ስራ እንኳን አንተ።
አሃ፣ እርስዎ ንስሐ ትገባላችሁ ማለት ነው ሰርታችሁ ስትጨርሱ?
አዎ፣ ያማ ግድ ነው።
አሃ፣ አዎ፣ እንደዛ አሉኝና መጨረሻ ንስሐ መግባት አለብህ እንጂ ሲኦል ትሄዳለህ ምናምን ሲሉኝ እኔ ግራ ገባኝና እስቲ ለመርጌታ ልጠይቆት አልኩትና።
እንደዛ ነው።
ኦርቶዶክስ ናችሁ አይደል? ሌላ ሃይማኖት አይደላችሁም አይደል?
አዎ፣ ኦርቶዶክስ ነን።
አዎ። እና መርጌታዬ፣ ስለዚህ ነገ ነው ምልኮት ማለት ነው። አካውንቱ ትልካላችሁ እና በቃ በደንብ ከሰራ ይሄ ጓደኛዬ ድምፁ ከተያዘ፣ እሱ ከወደቀ፣ የኔ ከፍታ ከወጣ፣ ልጅቷ ደግሞ ትዳራ በትና እኔ ጋር ከመጣች እንግዲህ ወሮታው አለኝ።
ግድ የለም፣ እሱን ታመሰግነኛለህ። እንደው ምስጋናም አለው እንኳን አይደለም ገንዘቡ ቀላል ነው።
ቀላል ነው አይደል?
አዎ፣ ለአንተም ያው ወደፊት ሌላም ሰው ታገበያየኛለህ እንኳን ብዬ ነው።
ችግር የለም። የኔ ከሰራ ሌላ ሰው በደንብ ነው ማገናኘው መርጌታ። ምክንያቱ ብቻ ይስራ፣ ማይሰራ ብቻ እንዳይሆን።
ግድ የለም፣ እሱ የእኛ ጥበብ ነው። እኛ ለራሳችን ብለን ነው የምንሰራው እኮ እሱ።
አይደል?
አዎ።
አዎ። እና ስለዚህ በቃ ነገ ልላክሎት። ነገ ከላኩት ብሩ መቼ ነው የምትልኩት መድኃኒቱ?
ነገ ከላከው ዛሬ ማን ነው ቀኑ?
ዛሬ ሐሙስ ነው።
ሐሙስ ነው።
አዎ።
ቅዳሜ እልክልሃለሁ።
ቅዳሜ ነው የምትልኩልኝ?
አዎ።
Okay።
ጠዋት ከላከው ነው።
እ?
ነገ ጠዋት ላይ ከላከው
አዎ።
ቅዳሜ ላይ እልክልሃለሁ።
አሃ፣ ስለዚህ እንትኑስ ሀብታም ከሆንኩኝ እንግዲህ ያልደረሳችሁም በካሳ እውላለሁ።
ግድ የለም። አሁን ያንተና እናትህን ስም ላክልን።
እሺ፣ እና የመጨረሻ ልንገሮት፣ የኔ አገልግሎት ምንድን ነው መርጌታዬ? እዚህ ጎንደር ላሉ አሉ አይደል መተት የሚያደርጉ፣ ወደ ጅብ የሚቀየሩ ምናምን ጎጃም ታውቃላችሁ አይደል? እንደዛ እንዳለ ታውቃላችሁ ደብተራዎች።
አዎ፣ የኛ ጥበብ አይደል?
የእናንተ ነው አይደል? አዎ፣ ወደ ጅብ የሚቀየሩ አሉ። ብዙ ነገር አለ የጥበብ ስራ አለም።
አውቃለሁ። ከኛ
አዎ፣ እነሱ ጋር ደብረ ዘይት ጋር ደግሞ አሉ ጠንቋዮች። ደብረ ዘይት ብዙ ጊዜ ብዙ ጠንቋዮች አሉ። እነሱ ጋርም አገኛቸዋለሁ። እኔ ኤርትራዊ ነኝ፣ ኤርትራዊ ነኝ። ያው አማርኛ ብዙ ባልችልም ጠንቋዮች አገኛለሁ። ደብተራ መታቶች እየደወልኩ አገኛለሁ። ሌላም ኢሉሚናቲ የሚባሉም አሉ። ታውቃላችሁ? የሰይጣን አገልጋዮች ኢሉሚናቲ።
ሲወራ እንሰማለን። እሱ ነው።
አዎ፣ ኢሉሚናቲ ያሉ እዚህ አዲስ አበባ ብዙ አሉ። ኢሉሚናቲ የሰይጣን አገልጋዮች ናቸው። ብር ይሰጡሃል ምናምን፣ እነሱም አገኛቸዋለሁ። ሌላም የዝሙት ደላሎች አሉ እዚህ አዲስ አበባ፣ ሴትና ወንድ የሚያገናኙ፣ ለሴቶች በብር የሚሸጡ የዝሙት፣ እነሱም ያገኘሁኝ። ምንድን ነው የምታደርገው ካላችሁ መልእክተኛ ነኝ እኔ። እኔ እግዚአብሔር ይመስገን መልእክተኛ ነኝ። እግዚአብሔር ነው የላከኝ። ምን ብሎ ነው የላከኝ? በዝሙት ለታሰሩ፣ ለደብተራ፣ ለመርጌታ፣ ለጠንቋዮች ንስሐ አስገባቸው፣ ወንጌል ንገራቸው። እኔ ኢየሱስ ክርስቶስ ልመጣ ነው እና በደጅ ነኝ ያለሁት፣ ንስሐ አስገባቸው፣ ተመለሱ በል ብሎ ልኮኛል እግዚአብሔር። እና እየደወልኩ ዝም ብዬ ቀጥታ ደውዬ እግዚአብሔር ይፈልጋቸዋል ንስሐ ግቡ ብል አይሰማኝም ሰው። እኔ ፈላጊ መስዬ ምናምን ነው የምደውለው እንጂ እኔ እንትን ምናምን ፈልጌ አይደለም። ድሮ ነበር የዓለም ነገር የተውኩት፣ ድሮ ነበር የተውኩት። እና መርጌታዬ አሁን እግዚአብሔር ይፈልጎታል።
በደንብ ነው የሚፈልጉት። አዳምጡኝ። ከዚህ እስራት፣ ከኃጢአት መንደር፣ ከሰይጣን ባርነት ነፃ ሊያወጣዎት ይፈልጋል እግዚአብሔር። እና ፍቃደኛ ኖት ልጸልዩሎት?
አዎ ይሁን፣ ግድ የለም፣ እኔ እቆያለሁ።
እ?
እቆያለሁ።
ትቆያላችሁ? እ? መርጌታ።
ጻድቅ በትንቢት ይኖራል ይላል መጽሐፍ። አቤት፣ ጻድቅ በመልእክት ይኖራል። ጻድቅ በምን? በእምነት በህይወት ይኖራል። በእምነት በህይወት ይኖራል። By the way ማንኛውንም ትንቢት ማንኛውንም መልእክት በእግዚአብሔር ቃል የሚስማማ ሲሆን ነው መቀበል ያለብን። ለሞራል ያህል ካልሆነ ምንም እንትን የለውም። አንዳንድ ጊዜ ሼክ አላሙዲንን በሞራል ሄደህ 100 ብር መሸለም ጥሩ አይሆንም። እውነት እውነት ውሸት፣ እውነት ውሸት። በዚች አቅምህ ካለች 100 ብር አውጥተህ ስለምወዶት ነው ብለህ ለሼክ አላሙዲ 100 ብር ማሸግ ምን ይፈጥራል ብለህ ነው። ግፋ ቢል ምንድን ነው የሚሆነው? እንደው ይሄ ልጅ ባካችሁ እስቲ አንድ 10 ሚሊዮን አውጡና ስጡት ለመባል ካልሆነ በቀር አበሻ ሁሉ ነው የሚተርትብህ። ድሃ የሚሞተው ሀብታም ሲጋብዝ ነው ብለው አይደለም። ስለዚህ already እዚህ ቤት ውስጥ ያለነው ሰዎች በክርስቶስ ኢየሱስ የተደረግናቸው ነገሮች አሉ፣ የተሞላናቸው ነገሮች አሉ። እነዛን እኔ አሁን ብወራጭ አልጨምራቸው፣ ስጮህብህ ብውል ምንም መፈጥረው የለም። ምናልባት በክርስቶስ ኢየሱስ አንተ ጋር ያለውና አንተ የሆንክበት፣ የተደረግክበት፣ የተቆጠርክበት ነገር እኔ ከምለው በላይ ሊሆን ስለሚችል ውስጥ መንፈስ ቅዱስ አለ፣ ቃሉ አለ፣ ይመሰክርልሃል። ያ መንገድ በጣም ረጅም መንገድ ካስኬደህ በኋላ አውላላ ሜዳ ላይ ነው የሚጥልህ። መመለስ ሁሉ ይከብድሃል። የሚባክኑ ሰዎች ወንዶች ሆኖ እንኳን የሚባክኑ አሉ። ወንዶች ናቸው። እህቶች አልፈርድም። መጽሐፉ ደካማ ፍጥረት ናቸው ይላል መጽሐፉ ነው የሚለው። በመጀመሪያም የተታለለችው ሴቲቱ እንጂ ወንዱ አይደለም። Deceived ለመድረግ፣ ለመሸወድ፣ ለመታለል ሴቶች ቅርብ ናቸው። የታወቀ ነው። ሴቶች በዛ በተጨማሪ ደግሞ ከልጅነት እስከ እውቀት ማህበረሰባዊ መገፋት አለባቸው። ገና ከ KG ነው ወንዶቹ የሚገፈትሯቸው። ከ KG ይጀምራል፣ ይገፈትሯታል፣ ትወድቃለች፣ ታለቅሳለች። ወንዱ ደግሞ ከ KG ነው መበጥበጥ የሚጀምረው እያለ ይመጣል። High school ሲደርስ ሴቶቹ አይናፋር፣ ወንዶቹ ካልተደባደብኩ። ስራ ቦታ ስትሄድ ወንዱ privileged ነው። ሴቷ እኩል እኩል ዶክተር ሆኖ ተመርቀው እሷ ሰቅላ እሱ ወንድ ሆኖ በሽተኛ እንኳን በአቅሙ ያያል። ዶክተሯን ሴት ነች፣ የለም እሱ ዶክተሩ የለም። ሰቅላ እኮ የተመረቀችው እሷ ነች። ግን ወንድ ስለሆነ privileged ነው። ስለዚህ ብዙ ጭንቀትና እንትን ስላለባቸው ይፈልጉ፣ እነሱ ይፈልጉ፣ ይዙሩ። እዛ church የሆነ መጥቷል ይባል ይሂዱ፣ አጂፕ መጥቷል ይሂዱ፣ ቆጪ መጥቷል ይሂዱ፣ ገብርኤል ጋር ተነስቷል ይሂዱ፣ የሆነች ሴት አለች ኃይለኛ አሉ ይሂዱ። ሴቶቹ ይዙሩ፣ ባይሄዱ ጥሩ ግን ይዙሩ። ግን ወንዶች እንዳሉ ታውቃላችሁ። ኮታቸው የነተበባቸው ላያቸው ላይ ሲዞሩ፣ ሸሚዛቸው የቆሸሸ ክርትትትትት አይተዋል ሲኳትኑ፣ ጫማው ላዩ ላይ ተንሻፎ የአረብ ጠንቋይ ይመስላል ጫማው ከፊት ቀና ብሎ አይሰራማ፣ አይሰራም፣ ይዞርልሃል። እንዲህ አይነት ወንዶችም አሉ።